ክፍል 62 ከሽፉል ገዋሽ عن ተልቢስ ጀማዓት አልአሕባሽ፣ የአሕባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች ወንድሞች፣ በጠቅላላው የሑረል ዒን የሱና ቤተሰቦች በሙሉ ኢንሻአላህ በዚህ ሳምንት እንግዲህ የሰለፊያ መንሃጅ ተከታዮች ትክክለኛ ሙስሊሞች አህለ ሱና ወልጀማዓዎች ስለሚያጸድቋቸው የአላህ ባህሪያት ነው እየተማርን ያለ ነው። በጣም ወሳኝ፣ በጣም የልዩነት ሰዎች የጥመት አንጃዎች በከፍተኛ ሁኔታ ሰዎችን የሚያምታቱባቸውን ነጥቦች ነው እያየን ያለ ነው ቢኢዝኒላህ ማለት ነው። ስለዚህ ትናንት እንግዲህ እስቲዋእን ጉዳይ ይዘናል። መቼም የሰለፊያ መንሃጅን እከተላለሁ፣ የነብዩ ዓለይሂ ሰላቱ ወሰላም እውነተኛ ተከታይ ነኝ የሚል ሰው ቁርአንና ሐዲስ በቂው ነው፣ ሌላ አይፈልግም። በቁርአንና በሐዲስ ያረካ፣ የቁርአንና የሐዲስ መልእክት ያልመለሰው ያረታው ሰው ወላሂ ሌላ ሺህ መረጃ ቢቀርብለት አይቀበልም። እኛ አላህን እንፈራለን፣ ሰዎችን ግጥም በማቅረብ አናከፍርም። እኛ ለትልቅ ርዕሰ ጉዳይ ለትልቅ ዓቂዳዊ ጉዳይ አንድ ግጥምን እንደ ደሊል እንደ መረጃ አድርገን አቅርበን ሰዎችን አናከፍርም። ሰዎች ከትክክለኛው መንገድ እንዲያፈነግጡ አናደርግም። በኢስቲዋ ጉዳይ እንግዲህ አላህ ከዓርሹ በላይ ከሰማይ በላይ ከፍ ያለ ጌታ ለመሆኑ እንግዲህ ትናንት አይተናል። አላህ ጥራት ይገባውና አርረህማን ከዓርሹ በላይ ነው። አላህ ከዓርሹ በላይ እንደሆነ ራሱ ገልጿል። ስለዚህ ይህን ደግሞ ሳያዛቡ ሳያዞሩ መቀበል ግዴታ ነው ማለት ነው። አርሽ ላይ መሆኑ የግልጽ ነው፣ በዛቱ ነው። ያ ማለት ግን መቀመጥ ወይም መነካካት ማለት አይደለም። ልቅናና የበላይነትም ማለት አይደለም። እንደነርሱ ቢመዕነ እስተውላ ነው፣ ቢመዕና ቀሃረ ነው፣ ይሄን አንልም። ለአላህ ሱብሓነሁ ወተዓላ ስፍራ አደረጉለት፣ እንዲህ አደረጉለት፣ ያጭበረብራል። መንቃት አለብህ ወንድሜ። እኛ ስፍራ እያደረግንለት አይደለም። አላህ በቁርአኑ ከአርሽ በላይ ከፍ ያለ ጌታ መሆኑን ነገረን፣ አለቀ። ይሄን ተቀብሎ ማጽደቅ ነው። አላህ ከአርሹ በላይ መሆኑን ማጽደቅ ማለት አላህ አርሽ ላይ ልክ ፍጡራኖች ወንበር ላይ ዙፋን ላይ ቁጭ እንደሚሉት ተቀምጧል ማለት አይደለም። ሰዎች አልጋ ላይ እንደሚቀመጡት ተቀምጧል ማለት አይደለም። አላልንም እኛ፣ ቁርአንም አላለም ሐዲስም አላለም ማለት ነው። ስለዚህ አህባሾች እንደሚሉት እንግዲህ መቆጣጠርና ማሸነፍ ማለት አይደለም። አርረህማኑ ዐለል ዐርሽ እስተዋ ማለት አላህ ከዓርሹ በላይ ከፍ ያለ ጌታ መሆኑን መግለጽ ብቻ ነው እዚህ ቦታ ላይ የሚፈለገው ማለት ነው። አሻዒራዎች እንደሚሉት የደረጃ የክብርና የችሎታ ከፍ ማለትም አይደለም። ከራምያዎችም እንደሚሉት መነካካትና ዓርሽ ላይ መቀመጥም አይደለም። እኛ ያልነው ያለን ምርጫ ይህን የአላህ መገለጫ ያለ ገደብ ልቅ አድርጎ መቀበል ነው። ይሄ ነው። አሉ እኮ ብዙ አይነት ሰዎች። ከራምያዎች የሚባሉት የሺዓ አንድ አንጃዎች አንድ ክፍሎች ናቸው። እነርሱ ምንድነው የሚሉት? ይህን አርረህማኑ ዐለል ዐርሽ እስተዋን ሲረዱና ሲተረጉሙ መነካካትና ዓርሽ ላይ መቀመጥ ብለው ነው የሚተረጉሙት። ይሄ አይደለም።
አሕባሽና አሻዒራ ደግሞ አሸነፈ፣ ተቆጣጠረ፣ ተደላደለ አይነት ነገር ይላሉና ይሄ አግባብ አይደለም ነው። ዛሬ ኢንሻአላህ በዛሬው ፕሮግራሜ አላህ ሱብሓነሁ ወተዓላ ከሰማይ በላይ ከፍ ያለ እንደሆነ የሚያስረዱ የቁርአን አንቀጾችን ነው። ፈውቅያ እንዳለ ፈውቅያን ማጽደቅ እንዳለብን የሚያስረዱንን የተወሰኑ የቁርአን አንቀጾችን በአላህ ፈቃድ አቀርባለሁ። የመጀመሪያው ሱረቱል ሙልክ ከአንቀጽ 16 እስከ 17 ላይ የተጠቀሰ የቁርአን አንቀጽ ነው። ምን ይላል አላህ ሱብሓነሁ ወተዓላ? አአሚንቱም ይላል፣ ተማመናችሁን ይላል። መን ፊ ሰማኢ አን የኽሲፈ ቢኩም አልአርض ፈኢዛ ሂየ ተሙር። ምን ይላሉ? ትተማመናላችሁን ይላል አላህ ሱብሓነሁ ወተዓላ በሱረቱል ሙልክ ላይ ትተማመናላችሁን? መን ፊ ሰማ ያ በሰማይ ያለው አላህ ማለት ነው። መን ፊ ሰማ ያ በሰማይ ያለው ማን ነው? አላህ ነው። አየኽሲፈ ቢያስወጣችሁ ኸስፍ ማለት ነው። ቢኩሙል አርض በእናንተ ላይ ምድርን የምንታረገርግ አድርጎ ቢያስውጣችሁ፣ ፈኢዛ ሂየ ተሙር ማለት የምንታረገርግ መሬት ተርዳ እንድትውጣችሁ ቢያደርግ በእናንተ ላይ ያ በሰማይ ያለው ምንድነው መተማመኛችሁ እያለ ነው። ማን ነው ከዚህ ጉድ የሚያወጣችሁ ይላል አላህ ማለት ነው። አም አሚንቱም መን ፊ ሰማ አን ዩርሲለ ዐለይኩም ሐሲባ አትፈሩምን ነው። በሰማይ ያለው በእናንተ ላይ አን ዩርሲለ ቢልክባችሁ ማለት ነው። አን ዩርሲለ ዐለይኩም ሐሲባ ጠጠርን በእናንተ ላይ አላህ ሱብሓነሁ ወተዓላ በሰማይ ያለው ጠጠር ያዘለችን ነፋስ እንዳይለክባችሁ ትተማመናላችሁን? ምንድነው መተማመኛችሁ? አላህን ፍሩ ይላል። ይሄ እንግዲህ አንዱ ፈውቅያን አላህ ከሰማይ በላይ መሆኑን ያስረዳል ማለት ነው። ይሄ እንግዲህ ጤናማ አእምሮ ያለው ሰው በግልጽ ነው የሚረዳው። አህባሽ ወዬ ግን ይሄንንም የቁርአን አንቀጽ ተሕሪፍ ታደርጋለች። አላህ ይጠብቀን። ሐቂቃ ወላሂ ይሄ ትልቅ ትልቅ ፈሳድ ነው። ይሄ ትልቅ ውድመት ነው። ሐቂቃ ትልቅ ዝቅጠት ነው። ሰማይ ያለው የሚለውን ተእዊል ያደርጉታል፣ ይሐርፉታል፣ ሌላ ትርጉም ይሰጡታል ማለት ነው። በጣም በሚገርም ሁኔታ ማለት ነው። እና ማን ነው ብትሏቸው ንግስናው ነው ይላሉ። ከፊሎቹ መላእክት ናቸው ይላሉ። አይ ጅብሪል ነው ይላሉ። የሙሽሪኮቹን እምነት ለመግለጽ ነው ይላሉ። በሰማይ ነው የምንትሉት እንደማለት ነው ይላሉ። ሱብሃንአላህ። ታዲያ እንዴት ነው ነገሩ? እንግዲህ አስቡ። አሁን ቅንጭላት ያለው ሰው ይሄን አሁን እንግዲህ ሁሉንም ትክክለኛ ያልተበረዙ የሰለፎቻችንን ተፍሲር ብናይ ሁሉም ማለት ይቻላል የተረጎሙት አሁን እኔ ባስቀመጥኩት መልኩ ነው። ለምንድን ነው ተሕሪፍ የሚያደርጉት? እንትኑን ላለመቀበል ማለት ነው። አላህን ከሰማይ በላይ ከዓርሽ በላይ መሆኑን ላለማጽደቅ የሚያደርጉት ጥረት ነው። ሌላው ሁለተኛው ቁርአን አንቀጽ የኻፉነ ረበሁም ይላል አላህ በሱረቱ ነሕል አንቀጽ 50 ላይ የኻፉነ ረበሁም ጌታቸውን ይፈሩታል፣ ሚን ፈውቂሂም ከበላያቸው ሲሆን፣ የኻፉነ ረበሁም ጌታቸውን ይፈሩታል፣ ሚን ፈውቂሂም ከበላያቸው፣ ወየፍዓሉነ ማ ዩእመሩን የሚታዘዙትንም ይሰራሉ ይፈጽማሉ ይላል አላህ። ስለ መላእክቶች ሲናገር ማለት ነው። እንግዲህ ከላይ ይሄ አላህ ከላይ ለመሆኑ ትክክለኛ ማስረጃ ነው። ከላይ እነዚህ ሁለት አንቀጾች እንግዲህ አላህ ሱብሓነሁ ወተዓላ ከላይ እንደሆነ በቀጥታ እየገለጹ ያሉ አንቀጾች ናቸው። ሌሎቹ ደግሞ የተወሰኑት ማለት ነው ነገሮች ወደ እርሱ እንደሚወጡ ወደ አላህ እንደሚያርጉ በመግለጽ የአላህን የበላይነት የሚያረጋግጡ አንቀጾች አሉ። በሶስተኛነት ለምሳሌ መን ካነ ዩሪዱ ልዒዘተ ክብርን የሚሻ ፈሊላሂ ልዒዘቱ ጀሚዓ፣ ክብር ሁሉ ለአላህ ብቻ የተገባ ነው ማለት ነው። ዒዝ አሸናፊነት፣ ልቅና ማለት ነው። ኢለይሂ ይላል። ከዛ በኋላ ወደ እርሱ የስዓዱ ልከሊሙ ጠይብ መልካም ንግግር ወደ እርሱ ይወጣል። ይችን አስምሩባት። ወደ እርሱ ይወጣል። ወልዓመሉ ሳሊሑ የርፈዑሁ መልካም ስራንም እርሱ አላህ ያነሳዋል ወደ ላይ። ሱረቱል ፋጢር አንቀጽ 10 ላይ የተጠቀሰ ነው። ለዚህ አንቀጽ ምንድነው መልሳችን? ይኸው ፈውቅያን አላህ ከበላይ ለመሆኑ እነዚህ አንቀጾች ያስረዳሉ። ቁርአን ካልመለሰን፣ ቁርአን ካልገሰጸን፣ ቁርአን ምሉእ ካላደረገን ታዲያ እንዴት ነው በተረት ተረት ባፈታሪክ በየሞት ቤቱ በየመውሊዱ ዝም ብሎ ይሄ የሚበሸከተውን ውሸት ነው የምናምነው? ኢማሙ ሻፊዒ እንዲህ ብለው ዝም ብሎ ተረት ተረት። መቼም እኔ እንጃ እንደነዚህ ታላላቅ አኢማዎች የተነገደባቸው በውሸት ያላሉትን ብለዋል እየተባለ የተዋሸባቸው ሰዎች ኢትዮጵያ ምድር ማግኘት ይከብዳል። በተለይ በተለይ በአህባሾች ማለት ኢማም አሊ እንዲህ ብለው፣ እከሌ ሸኽ እንዲህ ብለው፣ እከሌ እንዲህ ብሎት በሰሃቦች ሁሉ ሳይቀር ይቀጥፋሉ ማለት ነው። ይሄንን ልንነቃ ይገባል። እኛ አላህ ከዓርሽ በላይ ነው ከሰማይ በላይ ነው ስንል ቁርአንና ሐዲስን እያቀረብን ነው። ይኸው ዛሬ ቁርአንን አቀርባለሁ፣ ነገ ደግሞ ሐዲሶችን እናያለን ማለት ነው። መንቃት አለብን። እንዲህ አይነቶቹን እየጠመዘዙ ሌላ ትርጉም ሊሰጧቸው ስለሚችሉ ትክክለኛ ትርጉማቸውን ማወቅ ተገቢ ነው። ሌላው ሱረቱል ማዓሪጅ አንቀጽ 4 ላይ ተዕሩጁ ልመላኢከቱ ወሩሑ ኢለይህ ፊ የውሚን ካነ ሚቅዳሩሁ 50,000 ሰነ። ተዕሩጁ ልመላኢከቱ ወሩሑ መላእክቱና መንፈሱም ያው ጅብሪል ማለት ነው። ወሩሕ ይሄ ጅብሪል ወሩሑ ኢለይህ ፊ የውሚን ካነ ሚቅዳሩሁ 50,000 ሰነ ልኬቱ 50,000 ዓመት በሆነ ቀን ውስጥ ወደ እርሱ ማለት ወደ አላህ ነው። ኢለይህ ወደ እርሱ ነው ይወጣሉ ይላል። ወደ እርሱ ወደ ላይ፣ ይሄም አላህ ወደ ላይ መሆኑን ይሄኛው ሌላው አንቀጽ ይደልለናል ማለት ነው። እንደዚሁም ስለ ዒሳ በተመለከተ እንደዚሁ ሲገለጽ ሱረቱ ኒሳ አንቀጽ 158 ላይ በል ረፈዐሁ አላሁ ኢለይህ አላህ ዒሳን ማለት ነው ወደ እርሱ አነሳው ከፍ አደረገው ይላል። ይሄው እነዚህን አንቀጾች እንግዲህ እንዴት አድርጎ ማስተባበል እንደሚቻል አላውቅም። አላህ ሂዳያ ይስጠን። ሐቂቃ እንግዲህ ለፈህም ለትክክለኛው እስላማዊ እውቀት የተቀናን ካልሆንን አስቸጋሪ ነው ሐቂቃ። እነዚህ እንግዲህ ወደ ላይ መሆንን የሚያሳዩ ናቸው። የተወሰኑት አንቀጾች ደግሞ ከእርሱ ወደ ታች የሚወርዱ ነገሮችም እንዳሉ በማስረዳት አላህ ከላይ መሆኑን ያሳያሉ ማለት ነው። አላህ ከሰማይ በላይ ሆኖ ነገሮችን ወደ ታች እንደሚወርድ በመጠቆምም የአላህን የበላይነት የሚያጸድቁ አሉ። ለምሳሌ ሁለት አንቀጾችንም በዚሁ አጋጣሚ ማቅረብ እችላለሁ። ሱረቱ ነህል አንቀጽ 102ንና ሱረቱል ጋፊር ከአንቀጽ 36 እስከ 37። ለምሳሌ ሱረቱ ነህል ላይ አላህ ምን ይላል? ቁል ነዘለሁ ሩሑል ቁዱሲ ሚን ረቢከ ቢልሐቅ ሊዩሰቢተ አለዚነ አመኑ ወሁደን ወቡሽራ ሊልሙእሚኒን። አላህ ስብሓነሁ ወተዓላ እነዚያን ያመኑትን ለማረጋጋት እንዲሁም ሙስሊሞቹንም ለመምራትና ለማብሰር ቁል ነዘለሁ ሩሑል ቁዱስ ሚን ረቢከ ቢልሐቅ ሊዩሰቢተ አለዚነ አመኑ ወሁዳ ወቡሽራ ሊልሙስሊሚን። ቅዱስ መንፈስ ያ ማለት ጅብሪል ማለት ነው። ሚን ረቢከ እውነተኛ ሲሆን ከጌታህ አወረደው በላቸው ይላል። ይኸው ነዘለሁ ሩሑል ቁዱሲ ሚን ረቢክ እንግዲህ አወረደው ሲል ያው ከሰማይ መሆኑን ነው የሚያሳየው። ይኸው ከአላህ ዘንድ እንደሚወርድ ያሳያል ማለት ነው። ቁርአኑን አላህ ነው፣ ቁርአኑን ጅብሪል ነው ከአላህ ዘንድ ሙእሚኖች ሙስሊሞች እንዲመሩበት እንዲረጋጉበት፣ እነዚያ ያመኑት ሰዎች እንዲረጋጉበት ብስራትንና ቅናቻን የያዘን ቁርአንን ከአላህ ዘንድ ያወረደው ማለት ነው። እንደዚሁ ሌላውም የተወሰኑት አንቀጾች ደግሞ በዚህ ረገድ እነ ፊርዓውን ሁሉ በጣም በሚገርም ሁኔታ የአላህን የበላይነት አጽድቀዋል። በጣም በሚገርም ሁኔታ ማለት ነው። እንደው ፊርዓውን እንኳን ያልካደውን ነው አህባሽ እየካደ ያለው። ፊርዓውን እንኳን ያመነበትን ይሄ ቁርአን ውስጥ ማቅረብ ይቻላል። ይሄንን ምን አለ ፊርዓውን? ወቃለ ፊርዓውን ያ ሃማን እብኒ ሊ ሰረሐን አለ። ፊርዓውን ብሎ አለ አንተ ሃማን ሆይ፣ ሃማን እንግዲህ ያው ሚኒስቴሩ ነው። ሃማን ሆይ አለው ገንባልኝ፣ ማማን ገንባልኝ፣ ለዓሊ አብልጉ ለአስባብ አለ፣ መንገዶችን እደርስ ዘንድ ማማን ገንባልኝ፣ መወጣጫ ወደ ላይ ማለት ነው፣ የሰማያትን መንገድ አስባበ ሰማዋት የሰማያትን መንገድ፣ ፈአጠሊዐ ኢላ ኢላሂ ሙሳ ከዚያም ወደ ሙሳ ጌታ መለከት ዘንድ አለ። አስቡ እንግዲህ ያ ከሃዲያ ጠማማ ሰው አነ ረቡኩሙል አዕላ የሚለው ጠማማ ሰውዬ እንኳን አላህ ከሰማይ በላይ ከፍ ያለ እንደሆነ ያውቃል። ታዲያ ምንድነው የምንጠብቀው? እባካችሁ እህቶቼ እንደው አስቡት። ይኸው ፊርዓውን እንኳን የአላህን ከሰማይ በላይ መሆንን ያምናል። ይኸው ማየት አለብኝ ይላል ማለት ነው። ኢላ ኢላሂ ሙሳ ወኢኒ ለአظንሁ ካዚባ፣ በእርግጥ እኔ ውሸታም ነው ብዬ ነው የምጠረጥረው ይሄን ሙሳንና እንደው እኔ ወደ ላይ ወጥቼ ማየት እፈልጋለሁ ብሏል። ስለዚህ እነዚህ የቁርአን አንቀጾች ትልልቅ ትልልቅ መልእክቶች አላቸው። ፊርዓውን እንግዲህ ውሸቱን ነው እያለ ያው እያየነው ነው። ሙሳን እየተሳለቀባቸው ነው። የላካቸው አምላክ በሰማይ እንደሆነ ስለነገሩት ማለት ነው። ስላቅ እንግዲህ ተውቢኽ ቢሆንም የፊርዓውን ንግግር ግን እስተይቀነትሃ አንፉሱሁም ብሎናል አላህ። ያውቃሉ በልቦቻቸው የቂን ብለዋል። እርግጠኛ ናቸው እኮ ያውቃሉ እኮ አህባሾችም እንደሚመለሱ ከብዷቸው ነው። ያው ይሄ ተቅሊዱ አለ፣ ይሄ በቃ ሰንሰለት አለው። ይሄ ጦሪቃ ሰንሰለቱን በጥሶ መውጣት ብዙዎቹ ሐቅን እያወቁ አይናቸውን አጨፍነው አይናቸውን በጨው አጥበው ብዙውን ሰው ገደል ከተቱት ማለት ነው። ይሄ መሆን የለበትም። ይሄ እንግዲህ የአዋቂ አጥፎዎች መንገድ ነው ማለት ነው። እንግዲህ ፊርዓውንም እያወቀ ነው በሙሳ ላይ እያሾፈ እስኪ መሰላል ስሩልኝ ወደ ሰማይ ወጥቼ የሙሳን ጌታ ማየት እፈልጋለሁ እያለ ማለት ነው። ይሄ ማለት እንግዲህ ዛሬ ላይ አላህ ያው ከዓርሽ በላይ ከፍ ያለ ጌታ አይደለም፣ አላህ ከሰማይ በላይ ከፍ ያለ ጌታ አይደለም የሚሉ ሰዎች ያው የፊርዓውን አመለካከት አላቸው ማለት ነው። እና ባካችሁ ከፊርዓውን መንገድ መጠንቀቅ አለብን። የሙሳን መንገድ መያዝ ተገቢ ነው ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ከሰማያት በላይ ከአርሹ በላይ መሆኑን ተናገረባቸውን አያዎች እንግዲህ እያየን ነው። ስለዚህ እንግዲህ ማን ነው የሚያውቀው? እንግዲህ አላህ በቁርአኑ በግልጽ እየነገረን ነው። እናንተ ናችሁ ይበልጥ የምታውቁት ወይስ አላህ ይላል በሱረቱል በቀራ አንቀጽ 140 ላይ። እንግዲህ ራሱ ነገረን፣ ራሱ እየነገረን ነው። ከሰማያት በላይ ከፍ ያለ የሆነ ጌታ እንደሆነ እየገለጸልን ነው። እኛ ማንን ምንድነን ይህን ያክል የምናስተባብለው? በረፈዐሁ አላሁ ኢለይህ አለ። ዒሳን እንዳነሳቸው ነገረልን፣ ወደ ላይ እንደወሰዳቸው። የኻፉነ ረበሁም ሚን ፈውቂሂም ከበላያቸው ያለውን ጌታቸውን ይፈሩታል እያለ እየገለጸልን ነው። ታዲያ እኛ ማንን? ከእርሱ በላይ መቼም አላህ ስለራሱ ከእርሱ በላይ ማንም የሚያውቅ የለም። እና ኢንሻአላህ እውነታዎቹ እንግዲህ እነዚህ ናቸው።
መረጃ ማብዛቱ ሳይሆን አንድ መረጃ አእምሮ ላለው ሰው፣ ጠንቃቃ ለሆነ ሰው፣ አላህን ለሚፈራ ሰው አንድ መረጃ በቂ ነች። ስለዚህ አላህን እንፍራ። በስቲዋ ጉዳይ ላይ ወላሂ ቁርአኑ ብቻ ያብራራው በቂ ነው። እኛ ግን ኢንሻአላህ ምናልባት ብዙ መረጃ የሚፈልጉ ሰዎች ሊኖሩ ስለሚችሉ የሐዲሳዊ መረጃዎችን ደግሞ ኢንሻአላህ በአላህ ፈቃድ እናቀርባለን በተከታታይ። የዛሬው ትምህርታችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።